እንግዲህ አላህ
ዛሬ የመጨረሻ ቀናችን ነው። ከዚህ በኋላ የኢማራት ቲክቶክ ዛሬ የመጨረሻ ነው። ሁላችሁም በያላችሁበት ለአላህ ስል ወዳችኋለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ነገ ከመሄድ በፊት ትገባለህ?
ነገማ መንገደኛ ይመቻል።
ባይለንም ብለሃል።
ይመቻል። የሆነ ሰዓት ላይ ለመግባት እሱ ከመሄድ በፊት።
ወላሂ በቃ ይሄ የመጨረሻ ጊዜ ነው። ነገ ስለምሄድ።
ነገማ አይመቸውም። ወይኔ ወይኔ ወይኔ!
እስኪ በለቅሶ አሽቃብጡ። እኔ በውስጥ ያለ
ዱባይ እስከ ኤርፖርት ድረስ መሰለኝ ቢቻል ኖሮ ቡርሱ።
በዱዓ ከጎንህ ነን ሁሱ፣ ወላሂ ከአንተ ብዙ ተምረናል። እንደው አላህ በሄድክበት ሁሉ ኸይር ነገር ይግጠምህ ኢንሻአላህ። ሀገር ቤት ገብተህ ኢንተርኔቱን ፏፈትሽ ወለክለኪ ሰለክለኪ አድርገህ live እንደምትገባ እርግጠኛ ነኝ።
ኢንሻአላህ ኢንሻአላህ።
ኧረ ኮፍያ በአላህ።
Screenshot አደረኩት ወላሂ አመቻችቼ። ኢብኑ ሀሰን የት አለክ? ኢብኑ ሀሰን ካለክ 2 ቀን 3 ቀን አለ። አቡ አርበይን፣ አቡ አርበይን ዝምታ ሪዷ ቀይሮ አቡ አርበይንን አስገባው ይዘይርክ። ብዙ ጊዜ ይዘይርክ።
ከፋኝ የእውነት ሀቂቃውን ለመናገር ይሄ ኮፍያ እሱ የሆነ አናጺ ያስመሰለ ታውቃለህ። አናጺዎች።
ባላባት ነው የመሰለው እንጂ።
እዛ ኢትዮጵያ ላይ የሚቀበል ሰው አለ እንዴ? ሁሱ እቃ ምናምን ነገር ምናልባት እንትን ላይ በጣም ሌቦች ስላሉ ኤርፖርት ላይ።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማሜ።
ሳዳ፣ እኔ ሳዳው ነው የማውቀው። እንዴት ናቸው?
ሰላም ነው።
ሰላም ነው ወይ حبيبي?
አሎ አልሐምዱሊላህ። ማነው? እንዴት ነህ?
والله نحمد الله። ቅድሚያ እኔ አንድ ነገር ማለት ትፈልጋለሁኝ። ለምታደርገው ነገር الله سبحانه وتعالى خالصا لوجه الله ያድርግልህ።
አሚን يا رب አሚን።
والله لا حسد إلا في اثنتين ይላሉ ነቢዩ صلى الله عليه وسلم። ሐዲሱን አላስታውስህም። ያው እንግዲህ يعني قدوة ስለሆኑ ለመጥቀስ ያክል ነው። رجل آتاه الله مالا فسلطه على هلكته في الحق ورجل آتاه الله علما فهو يقوم به آناء الليل وآناء النهار وأطراف النهار የሚለውን ሐዲስ፣ ይህንን ሐዲስ ሲያስታውስ ማለት ነው ሁሌም እመጣለሁኝ። يعني غبطة ነው፣ لا حسد ولكن عندي غبطة። እና ረቢ አላሁ سبحانه وتعالى ይጨምርልህ። ቀላል ነገር አይደለም። ወላሂ እኔ በጣም ነው نعم በዚህ ሁኔታ የታወቅ ነው። ነገር ግን ልክ አብረን የተወለድን ነው የሚመስለኝ። ምክንያቱም إخوة الإيمان ስለሆነ ማለት ነው። ሁሌም እከታተላለሁ። እንኳን እዚህ አይደለም حتى ተቆራርጦ የሚለቀቀው አለ። አሁን እስልምና የሚይዙ ልጆች በጣም በጉጉት ነው የማዳምጠው። ሶስት የአራት የማደማመጥበት ጊዜ አለ። አንተ ስለተናገርክ ሳይሆን ከአንተ የሚወጣው ሐቅ ማለት ነው። አልሐምዱሊላህ በጣም ያኒ ደስ የሚል ነገር ነው እየተከታተልን ያለ ነው። ወጀዛከ ላሁ አና ኸይረል ጀዛ።
አሚን يا رب وإياك يا رب።
እንዲሁም ደግሞ አላሁ ስብሐነ ወተዓላ ወደ ሀገርህ በሰላም ከቤተሰቦች ጋር በሰላም አላህ ያደርስህ። እንደዚሁም ደግሞ አውፍ እንደምትለኝ ተስፋ አደርጋለሁኝ። ከዚህ በፊት አስቀይሜ ያለሁኝ አንድ comment ጽፌ ከዚህ በፊት ታስታውሳለህ አይደለም?
ባለማወቅ ነው። እሺ ማሜ አላህ ይጠብቅህ ባለበት ጀዛከላህ ኸይር።
በአላህ ይሁንብኝ። ለአላህ ብዬ በጣም ነው የምወድህ። በጣም يعني إذا حبيت أخوك في الله فعلمه ማለት እንግዲህ አልነግርህም እና አላሁ ስብሐነ ወተዓላ ይጠብቅልኝ حبيبي።
አሚን።
በዚህ አጋጣሚ ጥሩ ነው ሁሱ እኛን አፉ በለን በሌለህበት ስምህን ምናምን ያነሳን ሰዎች።
አንተን እንኳን አውፋለም ብዙ አንተን እንኳን አውፋለም የውመል ቂያማ ነው የምትፈረደው በይነ የደይ
ኧረ ወዮ ኧረ ሁሱ እንቅልፍ አይወስደኝም። በእናትህ አፉ በለን።
ስቀልድ ነው፣ ስቀልድ ነው፣ ስቀልድ ነው።
ሁላችንም አውፍ ብለን ሁስ ያው ታውቀዋለህ፣ በነበርንበት ጊዜ ያሳለፍናቸው በጣም በተደጋጋሚ ገብተናል። እዚህ ባሳለፍናቸው ጊዜቶች ላይ
ኧረ እኔ ሰው በእኔ ምክንያት አላህ ፊት አንድም ሰው እንዲጠየቅ አልፈልግም። ይቅር ብያለሁኝ። ደግሞ የሚያስቀይም ነገር ያደረገም የለም። አላህ ሁላችንን ይቅር
በእንትን ነው ብዙዬ
أسأل الله تبارك وتعالى أن يجمعنا في دار كرامته كما جمعنا يعني في هذه الدنيا لنتدارس عن الدين وعن الله سبحانه وتعالى وعن النبي عليه الصلاة والسلام، وندافع عن ديننا وندعو الناس إلى الدين الصحيح الذي كانت الأنبياء والمرسلين تدعو إليه، والذي أنزله الله عز وجل على البشرية وعلى الأنبياء خاصة.
صحيح.
የእንትን ጥያቄ ሲጠየቅ አንብቤልህ ምናምን ሼማ ሲይዣለሁ፣ አፉ በለኝ።
የምን ጥያቄ አሁን ለማንሳት ፈልገህ ነው?
አሁን እሱ ድጋሚ ሊያነሳ ፈልጎ እኮ ነው።
ራሱ ቅድም የሆነ ጥቅስ እያነበበ ነበር እኮ፣ አንተ አልሰማለትም እንጂ።
በገባ ቁጥር አንድ ነገር እኮ ሳይጠይቅ የራሱን ጥያቄ ማለት ነው። አይ comment እንደሚያነብ አድርጎ ነው የሚጠይቀው።
በኢፍጣር ዙሪያ የተጠየቁ ጥያቄዎችን ቀድሜ ማነብልህ እኔ ነኝ እና ለአላህ ብለህ አፉ በለኝ። በዛኛው የኢፍጣር ዙሪያ።
በሉ እሺ ወንድመቶች፣ ቻርጅ ሊዘጋ ነው። ሁላችሁም በያላችሁበት አላህ ይጠብቃችሁ። ሁላችሁንም ለአላህ ስለወዳችኋለሁኝ።
አላህ
ዛሬ በዚህ በምድር ላይ እንደሰባሰበን ሁሉ ምድራዊ ጥቅማ ጥቅም አይደለም የሰባሰበን እዚህ ቦታ ላይ ስለ ዲናችን ልንማማር ልንተዋወስ ነው እና ነገም በፍርዱ ቀን አላህ ስብሐነሁ ወተዓላ ይቅር ብሏቸው ወደ ጀነት ከሚያስገባቸው መልካም ባሪያዎቹ አላህ ስብሐነሁ ወተዓላ እንዲያደርገን እማጸናለሁኝ። ሁላችንንም አላህ ስብሐነሁ ወተዓላ ኃጢአታችንን ሁሉ ይቅር ብሎ ወደ ጀነት የምንገባ ያድርገን። በያላችሁበት አላህ ይጠብቃችሁ። ሁላችሁንም አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ኢንሻአላህ ስልክ ቁጥር እናወራለን። ለማንኛውም
እሺ መርሀባ ወንድሞቼ።
ኸይር ጠሪቅ እንግዲህ ሀቢቢ።
ሪያድ።
አላህ በሰላም ያስገባ።
ትሰናበታለህ ሪያድ ወይንስ ተሰናብተሃል?
አልቡካሪን
እኔ ቆይ ልሰናበት ነው። ቆይ
Follow በሉት አልቡካሪን።
ማሻአላህ አልቡካሪን follow በሉት።
የ gift ጀግናችን።
ሁሱ ወላሂ ሀቢቢ እንግዲህ አላህ በሰላም ያስገባ። ከምንም በላይ እንዲህ ቀን ተመልሳ መታ ወላሂ ተመልሰን ይሄ ፕሮግራማችን ወደ ነበረበት እንደሚቀየር እንደምንመለስበት ተስፋ አደርጋለሁ በቅርቡ። አላህ ሀያትህን ያርዝምልህ፣ ጉዞህ እንግዲህ በሙሉ የተሳካ አላህ ያደርግልህ።
መርሀባ።
በቻልከው መጠን ግን ኢትዮጵያ ላይ የሚቀበለ ሰው ከሌለ ምናልባት ልናዘጋጅልህ እንችላለን። ምናልባት ታውቀዋለህ፣ ቦሌ ኤርፖርት አካባቢ በጣም አስቸጋሪ ነው። ሌብነቱ ምኑ ምኑ በጣም ይከብዳልና ራስህን ጠብቅ።
ኢንሻአላህ እሺ ወንድሜ። እንትና እያናገረኝ ነው። አሁን በውስጥ እየጻፈልኝ ነው። ማን ነው ኡመር የሚባለው ልጅ? ቅድም ያልኳቸው ትላንትና ነግሬያቸዋለሁኝ። ሰለምቴ ልጆች የሰለማችሁ ላይ ስርዓት እና ስለ ውዱ ስርዓት እንዲሁም ደግሞ ስለ መሰረታዊ ሃይማኖታዊ እውቀቶች እንዲያስተምራችሁ ዘንድ group እንከፍታለን ብያችሁ ነበር። ያንን እንዲያስተምር ዘንድ እያናገርኩት ነው። ኢንሻላህ እንትን ልበልለትና ያናግራችኋል። አላህ ፍቃድ group እንከፍትና እዚሁ እንለጥፍላችኋለን። እኔ እንትን ላይ እና ሪያድ እንትን ላይ ምንድን ነው ቲክቶካችን ላይ ብዙ ሶስታችን ላይ እናስቀምጠዋለን።
Bio ላይ እናደርገዋለን።
ንገራቸው።
አዎ ይሄ bio ላይ እናደርገዋለን። ልክ profile ኣችን ስትጫኑ link ኡ ይመጣላችኋል። ለሰለምቴዎች ብቻ ነው አይደል? ሁሱ
ኢንሻላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰለምቴዎች ብቻ።
ኡመሬ እንዴት ነህ? ደህና ነው ወይ? وإياك يا رب، الله يكتب لنا ولك الأجر، جزاك الله خيرا وبارك الله فيك. نعم إن شاء الله بكرة بسافر إلى بلادنا العزيزة إثيوبيا إن شاء الله. ኡመር ትላንትናም ከዚያም በፊትም እያወራን ነበር። ሰለምቴ ልጆች ስለ ሶላት እንዲሁም ደግሞ ስለ ውዱ ስርዓት እንዲሁም ስለ መሰረታዊ የእስልምና እውቀቶች በደንብ ይማሩ ዘንድ ስለ አቂዳ እና ስለተለያዩ ሃይማኖታዊ እስላማዊ እውቀቶችን አንተን እያሰብን ነበር፣ እያነሳን ነበር እና እየነገርኳቸው ነው። አሁንም ላይ ብላይ ነኝ። አንድ group ከፍተህ ሰጥተህን ከዚያ እሱን እዚህ ለጥፈዋለህ ቲክቶክ ላይ፣ እንዲሁም ሌሎች ወንድሞች እነ ሪያድ ቡልዙክም ጋር እንዲለጥፉ ታደርግና በዚያ እየገቡ የሰለሙ ልጆች ስለ ሶላታቸው፣ ስለ ውዱ ስርዓት እንዲሁም ስለ እስላማዊ መሰረታዊ እውቀቶች ታስተምራቸው ዘንድ ይህን ነገር ጠይቀን ነበር እና እስኪ የምትለውን አሳውቀን እና አሁን group ከፍተህ ቴሌግራም group ትሰጠን ደስ ይለኛል።
ኢንሻአላህ ኡመሬ።
وإن الله لهادي الذين آمنوا إلى صراط مستقيم። እሺ መርሐባ መርሐባ። እስከዚያ ድረስ እንትን በሉ። የምታወራው ካለህ ሪያድ ወይንም ብልዙክ ወንድማችን ድምፁን እየሰማ ነው። Group ከፍቶ ሲሰጠን ጊዜ እንለጥፈዋለን። በዚያ እየገባችሁ ወንድም እህቶች፣ የሰለማችሁ ልጆች በደንብ ተማሩ። እሺ ወላሂ ሰለምቴ ልጆች በሃይማኖታቸው ላይ በጣም ለማወቅ ጉጉት አላቸው። ይበልጥ ከኛ በላይ እንዳውም እነሱ ናቸው የሚሰሩት እውቀቱን ቢጨብጡት። ይሄንን አምናለሁኝ። ምክንያቱም የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች እንዳለ ሸሃዳ እየያዙ ነው ኢስላምን የተቀበሉት ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ። እነዚያ ሰሃቦች በጣም ጀግኖች ሆነዋል። የጨለማውን መንገድ ያውቁት ነበረ። እነ ዑመር ብን አልኸጣብ ያለቅስ ነበር። በሚያለቅስበት እንባው በዚህ ላይ ወላሂ ጥቁር መስመር እስከ መስራት ደርሷል ይባላል። ለምንድን ነው ይህ ጥቁር መስመር የሰራው የምታለቅሰውበት ምክንያት ተብሎ በተጠየቀ ጊዜ ምን እንዳለ ታውቃላችሁ? በጃህልያ ዘመን ጣዖት አምላኪ ነበርን አለ። እስላምን ነቢያ መሐመድ ሰለላሁ ዐለይሂ ወሰለም ሳያስተምሩን በፊት ጣዖት እናመልክ ነበር። የመካ ሰዎች የምንሰራውን ጣዖት ነቢያቶች ሰለምቴ ናቸው እንዴ? ላ ያ ጀማዓ ላ። አምላካችን አላህ ስብሐነሁ ወተዓላ በራሱ ነው እንዲሁም መልእክት እየላከ ያን እስልምናን ያስተማራቸው። ከዚያም በኋላ ለህዝብ አስተምሩ ተባሉ። ሲፈጠሩ ግን ሁላቸውም ሙስሊሞች ነበሩ። እስልምና የተፈጥሮ ሃይማኖት ነው። ያ ጀማዓ፣ አምላካችን አላህ የሰው ልጅን ሁሉ የፈጠርኩበት ሃይማኖት ኢስላም ነው ሲል የሰው ልጅ መጀመሪያ ማን ነው? አዳም ነው። ስለዚህ ከአደም ጀምረው ሙስሊሞች ነበሩ። ይህ ነው። ሲቀጥል ነቢያቶች ነቢይ ከመደረጋቸው በፊት አምላክ አላህ ለነቢይነት አጭቷቸዋልና ከልጅነት ጀምሮ የባዕድ አምልኮ እንዲፈጽሙ አላደረጋቸውም። ነቢያቶች ነቢይ ከመሆናቸው በፊት ፈጽሞ ከአላህ ውጭ ሌላን አካል አይገዙም ነበር። ግልጽ ነው አይደለ? ነገር ግን በዚህ መልኩ ሃይማኖትን ተግብሩ ፈጽሙ የሚለው ልክ ቃሉ ሲወረድላቸው ጊዜ ነው። መልአኩን ጅብሪልን አላህ እየላከ ሲያዛቸው ጊዜ በዚያ መልኩ ይፈጽማሉ። ነገር ግን ባዕድ አምልኮ ላይ ፈጽሞ አልነበሩም። ለዚያም ነው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ፈጽሞ ከአንድ አላህ ውጭ ሌላ ማንንም ጣዖትን አይገዙም ነበር። አላህ እንደፈጠረ ሰማይ ምድርን ያውቁ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም የኢብራሂምን መንገድ ያውቁ ነበር። ለአንድ ለፈጣሪ ትእዛዝ ማደር የሚለው ግልጽ ነው አይደለም? ለዚያም ነው ከመካ ሰዎች ከባዕድ አምልኮ እየራቁ እነዚህ ሰዎች ፍጥረታትን ይገዛሉ፣ ለጣዖት ይሰግዳሉ እና ፈጽሞ ይህ መንገድ ትክክል አይደለም ብለው ለብቻቸው ጋሩ ሒራ የሒራ ዋሻ ተገንጥለው ከሰው ሁሉ እዚያ ቁጭ ብለው አንድ አላህን ሲገዙ የነበሩት ግልጽ ነው አይደለም? ካነ የተሐነስ አለች እናታችን አይሻ፣ ያኒ የተዓበድ ሊላሂ ስብሓነሁ ወተዓላ አላህን በብቸኝነት ይማጸኑ ነበር። አንተ አምላክ አላህ ሆይ እያሉ በግልጽ ይማጸኑ። ግልጽ ነው። አንተ ሰማይ ምድርን የፈጠርክ አምላክ ሆይ የሰው ልጆች ሁሉ በባዕድ አምልኮ ውስጥ ናቸው፣ እንዲሁም በአጸያፊ ተግባራት ላይ ናቸው። እባክህን ይህን ህዝብ ወደ እውነት የሚመልስ አንድ ነገር አድርግ እያሉ አላህ ስብሐነሁ ወተዓላን ሁሌ ይማጸኑ ነበር። ያሉበት የሰዎች ተጨባጭ በጣም ያሳስባቸው ነበር። ግልጽ ነው አይደለ? ይህ ነው። ከዚያም አላህ ስብሐነሁ ወተዓላ የእውነትን መልእክት ይዞላቸው ያኔ ላከላቸው ለጅብሪል ዓለይሂ ሰላም። ጃአሁ አልመለክ ያ ከማ ቡይነ ዛሊከ ፊ ሐዲስ ዓኢሻ ረዲየላሁ ዐንሃ ወአርዳሃ። እሺ።
ሁሱ ከመውጣቱ በፊት ፈድሉ አስገባኝ ይላል። ፈድሉ አስፋው።
እሺ መርሐባ፣ መልካም መልካም። ፈድል አስገባለሁ። እሺ ወንድማችን group ከፍቷል። እሺ ላከልኝ ልበለው እና የተላከውን group እንትን እንለዋለን።
Link ኡን በውስጥ መስመር ይላክልንና።
መርሐባ መርሐባ። እና ይህ ነው አንድ ነገር ወቁ ወንድም እህቶች፣ ነቢያቶች ከአደም ጀምሮ ነቢይ እንደሆኑ ተገልጿል። አደም ነቢይ ነው። አዎ ነቢይ ነው። ነቢያቶች ደግሞ ባዕድ አምልኮ ፈጽሞ አልወደቁም። ነቢይ ከመሆናቸው በፊት ራሱ ሐታ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የመካ ሰዎች ጣዖትን በሚያመልኩ ጊዜ ፈጽሞ አንድም ቀን ለጣዖት አምልኮ አልፈጸሙም ነበር። ገና ከልጅነታቸው ጀምሮ ነው አምላክ አላህ ስብሐነሁ ወተዓላ እንክብካቤውን ሲያደርግላቸው የነበረው። ለምሳሌ ገና ሕፃን ሳሉ የሚገርማችሁ መልአኩ ጅብሪል እና ሚካኤል ተልከው ከአላህ ዘንድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ልባቸውን ኦፕሬሽን አድርጎ መልአኩ ጅብሪል እና ሚካኤል መጥተው ራሳቸው ቀደው ልቡን አወጡትና ጥቁር ነገራትን እንዳለ አጸዱት። يعني فجاء بطست يعني له فأخرج قلبه يعني وغسله بماء زمزم። መልአኩ ጅብሪልና ሚካኤል ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ገና ህፃን ሳሉ፣ ገና ህፃን ሳሉ፣ ልብ በሉ ያ ጀማዓ፣ አላህ ስብሓነሁ ወተዓላ መልአኩን ጅብሪልን እና ሚካኤልን ልኮ ነቢያችን ሰለላሁ ዐለይሂ ወሰለም ከኡሙ አይመን ልጅ ጋር ፍየል እየጠበቁ ነበር። እርሳቸው ናቸው ያሳደገቻቸው። ከእርሳቸው ልጅ ጋር እየጠበቀ እያለ ፍየል ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደ ማንኛውም ነቢያት ፍየል ይጠብቁ ነበር። ነቢያቶች ما من نبي إلا وقد رعى الغنم ብለዋል። አንድም ነቢይ የለም ፍየልን የጠበቀ ቢሆን እንጂ ብለዋል። እነዚያም እየጠበቁ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ መልአኩን ጅብሪልና ሚካኤልን ልኮ የነቢያችን ሰለላሁ ዐለይሂ ወሰለም ልብ ቀደው እንዲያወጡ፣ ከዚያም በኋላ መልአኩ ጅብሪል ያኔ ከወርቅ የሆነ ጥስት ይዞ መጣ። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ልባቸውን ቀደደና አወጣው። ከዚያም በኋላ በዘምዘም ውሃ እጥብ አደረገው። ምንድነው አጥቦ ያስወገደው ነገር ከተባለ ተገልጿል ሐዲሱ ላይ፣ ጥቁር ነገርን አጠበና አወጣላቸው። ያ ጥቁሩ ነገር ምንን ያመላክታል? ምንድን ነው የወጣው? ይህ በጣም አስቀያሚ ባህሪያቶች፣ ክፉነት አለ አይደለ? እንዲህ አይነት ምቀኝነት፣ ለሰዎች መጥፎ ማሰብ፣ እንዲህ አይነት ነገራቶችን አላህ ስብሐነሁ ወተዓላ እንዲወጣና እንዲጸዳ አዘዘ መልአኩ ጅብሪል እና ሚካኤል ልኮ። ወዲያው አወጣና በዘምዘም ውሃ እጥብ አደረገ። ግልጽ ነው አይደለም? ከዚያም በኋላ ያንን ልባቸውን መለሰላቸው። ከዚያም በኋላ እንደነበረ ሰውነታቸው ተመለሰ። ይህን ሁሉ ዝግጅት ያደረገላቸው አምላክ አላህ ከልጅነታቸው ጀምሮ ለምንድን ነው? ለነቢይነት ሊያጫቸው ስለፈለገ ነው። ለዚያም ነው ከባዕድ አምልኮ እንዳለ ጠብቋቸዋል። አንድም ቀን በህይወታቸው ኸምር ጠጥተው አያውቁም። አስካሪ መጠጥ ማለት ነው። አንድም ቀን ለጣዖት ሰግደውና ተገዝተው አያውቁም በፍጹም። ግልጽ ነው አይደለም? ይህ ነው። እንዳውም በዚህ አካባቢ በጊዜያቸው ያስተባብሉባቸው ነበር። ፈጽሞ ይህ እነዚህ ጣዖቶች መመለክ የለባቸውም፣ ይህ ፈጽሞ የኢብራሂም መንገድ አይደለም፣ የኢብራሂም መንገድ ላይ ነን ብለው ነው የመካ ሰዎች እነዚያን ተግባራቶች የሚፈጽሙት። ነገር ግን ይህ የኢብራሂም መንገድ አይደለም ብለው ያስተባብሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደለም? የሚል ሰው ደካማዎችን መጉዳትን ይሄን ያስተባብሉ ነበር። አጸያፊ የሆኑ የዝሙት ስራዎችንም እንዲሁ ያስተባብሉ ነበር። እንዳውም ዝምድናን በመቀጠል በታማኝነት ላይ በጣም ይታወቁ ነበር። ስማቸው ሁሉ ስያሜያቸው አሳዲቁል አሚን በመባል ይታወቁ ነበር። ሙሐመድ እውነተኛውና ታማኙ እየተባሉ ይታወቃሉ ነቢይ ከመሆናቸው በፊት። ግልጽ ነው አይደለ? እንዳለ ሁላቸውም ያምናቸዋል። ያነው ላ የክዚብ ያኒ አይዋሽም ነበር በፍጹም። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በታማኝነቱ ይታወቅ ነበር፣ በእውነተኛነቱ ይታወቅም ነበር። ግልጽ ነው አይደለም? ለዚያም ነው የሚገርማችሁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው በተላኩ ጊዜ፣ በል ከዚህ በኋላ ሂድና ህዝብህን አስተምር በተባሉ ጊዜ ያ አዩሀል ሙደሲር ቁም ፈአንዚር ወረበከ ፈከብር ወሲያበከ ፈጠሂር ወርጅዘ ፈህጁር የሚለው ሲወርድ ቀጥታ ህዝቦቻቸውን ወአንዚር ዐሺረተከ አልአቅረቢን የሚለውም እንደዚያው ቀጥታ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ አስተምህሮታቸው ሊጀምሩ ሲሉ ምን እንዳደረጉ ተመልከቱ። ህዝቦች አይቀበሉኝም ብለው ፈሩ። ቀጥታ ሄዱና ምን አሏቸው? ለህዝቦቻቸው እንዳለ ጠሯቸው። ሁሉም ተሰበሰበ፣ የመካ ህዝብ ማለት ነው። ንጉስ የለ ሁላቸው። ህዝቦች ሆይ አሏቸው፣ ከዚህ ከተራራ በስተጀርባ ጠላት እየመጣ ነው ሊያጠቃችሁ ብላችሁ አሁን ብነግራችሁ ዝም ብዬ ከሜዳ ተንስቼ ታምኑኛላችሁ ብለው ጠየቋቸው። ተመልከቱ፣ በእርሳቸው ላይ የነበራቸው ሙሉ እምነት ነበር። አይዋሽም ሙሐመድ ብለው ያምኑ ነበር። እውነተኛ ነው ብለው ያምኑ ነበር። እና ከዚህ ከተራራ በስተጀርባ ጠላት እየመጣ ነው ሊያጠቃችሁ ብዬ አሁን ብነግራችሁ ታምኑኛላችሁ አሏቸው። ነዓም ማ ዐረፍናከ ኢላ ቢስድቅ ማ ዐረፍናከ ካዚበን፣ ሙሐመድ ሆይ አንተ ይህን ካልክ እናምናለን። ምክንያቱም ዋሽተህ አታውቅም በህይወት ዘመን እውነትን እንጂ አትናገርም። ይሄን እናምናለን። ስለዚህ ከዚህ ከተራራ በስተጀርባ ጠላት እየመጣ ነው ብትለን አሁን አምነን ሙሉ በሙሉ እንቀበላለን አሏቸው። እንግዲያውንስ አሏቸውና ምን አሉ? ነቢይነታቸውን ነገሯቸው። እንግዲያውንስ እንደማልዋሽ ካጸደቃችሁ ከዚህ በፊት እውነተኛ መሆኔን የምታምኑ ከሆነ እነሆ ከአምላኬ ዘንድ ቃል መጥቶልኛል ነቢይም እንዳደረገኝ ብለው ገለጹላቸው። ፈአነ ነዚሩን ለኩም በይነ የደይ ዐዛብን ሸዲድ አሏቸው። በዚህ በክህደታችሁም ላይ ከጸናችሁ በባዕድ አምልኮም ላይ ከጸናችሁ፣ ወደ አንድ አምላክ ወደ አንድ አላህ እየጠራችሁ ነው፣ የማትመለሱ ከሆነ ወደ እርሱ፣ እነሆ እኔ እጅግ በጣም ብርቱ ከሆነ ከጀሃነም ቅጣት እያስጠነቀኳችሁ ነው። ተመለሱ ከዚህ ከባዕድ አምልኮ። يا قوم قولوا لا إله إلا الله تفلحوا አሏቸው። ህዝቦቼ ሆይ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብላችሁ መስክሩ፣ ነፃ ትወጣላችሁ በሁለቱም ዓለም እያሉ አስተማሯቸው። ከዚያ በኋላ እንደገና ማስተባበል ጀመሩ። እዚ ነው አይደለ? ነገር ግን እውነተኛነታቸውን ፈጽሞ እንደማይዋሽ ያምኑ ነበር ህዝቦቹ። ግልጽ ነው አይደለ? هذه هي أخلاق النبي عليه الصلاة والسلام قبل بعثته إلى الأمة، أنهم كانوا يشهدون له بالصدق والأمانة، وهذه ميزة تميز بها النبي عليه الصلاة والسلام حتى قبل نبوته. ዑመር የለም يا جماعة፣ ዑመር አለ።